فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، باب لا يذبح لله بمكان يذبح فيه لغير الله. باب لا يذبح በሚልም ቅራአ መጥቷል። باب لا يذبح በሚልም ቅራአ መጥቷል። بالسكون ማለት ነው። إن كان بالسكون أن لا تكون ماذا ناهية، وإن كان بالضم أن لا تكون ماذا تكون نافية። በመካከላቸው ማለት ነው ምን ይኖራል? ልዩነት አለ ማለት ነው። باب لا يذبح ከተባለ لا ምን ልትሆነው ناهية ልትሆነው جازمة ልትሆን ነው። ስለዚህ እዚህ ጋር ትርጉሙ ይለያያል ማለት ነው። يذبح ና يذبح ከተባለ ልዩነት አላቸው። لا يذبح አይታረድም نفي ነው። لا يذبح ካልን አይታረድም ነው። لا يذبح ካልን ደግሞ አይታረድ ክልከላ ነው ማለት ነው። لا يذبح ካልን በ سكون ከቀራ ነው ማለት ነው አይታረድ የሚለውን ትርጉም ነው የሚሰጠን በነሕው ቃኢዳ መሰረት ማለት ነው። باب لا يذبح لله በሁለቱም ቅራአ ግን መጥቷል። ፈትሕ መጂድ ላይ ማለት ጋር صاحب فتح المجيد አውስቶታል ይህንን ነገር ማለት ነው። በሁለቱም ቅራአ እንደሚቻል لا يذبح لا يذبح ማለት ነው ተብሎ እንደሚቀራ ፈትሑል መጂድ ላይ ማለት ነው። የሼክ መሐመድ አብዱል ወሃብ የልጅ ልጅ ማለት ነው። የራሱን ኪታብ የሼክ መሐመድ አብዱል ወሃብን ኪታብ ሸርሕ ያደረገው እሱ ነውና እዛ ላይ አውስቶታል። عليكم السلام ورحمة الله وبركاته። باب لا يذبح አይታረድም ይላል። لله ይህ ርዕስ ነው ይላል። باب ርዕስ ነው። لا يذبح አይታረድም ወይም ደግሞ لا يذبح ካልን ደግሞ አይታረድም። لله ለአላህ سبحانه وتعالى بمكان በቦታ ውስጥ ማለት ነው አይታረድም። يذبح በታረደበት በሆነ ቦታ ውስጥ فيه በሱ ውስጥ እኮ لغير الله ከአላህ ውጭ ላለ አካል በሱ ውስጥ በታረደበት በሆነ ቦታ ውስጥ ለአላህ سبحانه وتعالى አይታረድም ወይም ደግሞ አይታረድ የሚል ርዕስ ነው ማለት ነው። ይህንን ርዕሰ ጉዳይ አስመልክቶ የሚናገር ወይም ደግሞ ይህንን ጉዳይ አስመልክቶ የሚናገር የሆነ ርዕሰ ጉዳይ ነው ይላል። وعليكم السلام ورحمة الله وبركاته። وقول الله تعالى لا تقم فيه أبدا لمسجد أسس على التقوى أحق أن تقوم فيه فيه رجال يحبون أن يتطهروا إن الله والله يحب المطهرين ይላል አላህ سبحانه وتعالى። لا تقم فيه أبدا أي መስጂድ المسجد الضرار ተብሎ የሚጠራው መስጂዱ ዲራር እዛ ቦታ ላይ ማለት ነው እንዳትቆም ይላል አላህ سبحانه وتعالى። ያው የሚታወቅ የሆነ ቅሷና ታሪክ ነው። አላህ سبحانه وتعالى በቁርአኑ ማለት ነው ያወሳው የሆነ ታሪክ ነው እና እዛ ላይ ማለት ነው ሙናፊቆች በዛን ሰዓት ምን አደረጉ? መልእክተኛው صلى الله عليه وعلى آله وسلم እስልምናን በሚያንሰራፋበት ጊዜና ተውሂድን በሚያንሰራፋበት ጊዜ ከእነሱ በመነጨ በሆነ ቅናት ምክንያት ማለት ነው ማለት መልእክተኛው صلى الله عليه وعلى آله وسلم ላይ እርምጃ ለመውሰድ ውሳኔ ላይ ማለት ወይም ድምዳሜ ላይ ደርሰው ነበር። በዛን ሰዓት ምን አሉ? ልክ መስጂዱ ዲራር የሚባለውን ለመጉዳትና እንደዚሁም ደግሞ ለጥፋት የተዘጋጀ የሆነ መስጂድ ነውና ያንን መስጂድ ካዘጋጁ በኋላ መልእክተኛውን صلى الله عليه وعلى آله وسلم ና እዚህ መስጂድ ላይ ማለት ነው ስገድልንና ማለት ነው ምንድነው ባርክልን ነው የሚባለው ባርክልን ነገር ብለው ማለት ነው ጠሩት መልእክተኛውን صلى الله عليه وعلى آله وسلم። ከዚያም በኋላ አላህ سبحانه وتعالى ለተንኮልና እንደዚሁም ደግሞ ማለት ነው ሙስሊሞችን ለመዋጋት እስልምናን ለማውደም የታሰበበት የሆነ መስጂድ ስለመሆኑ ጠንቅቆ ስላወቀ አላህ سبحانه وتعالى ስለሚያውቅ የዛኔ ምን አለ? لا تقم فيه أبدا لا تقم አትቁም አለ። ሶላትን እንዳትሰግድ እዛ ቦታ ላይ ነው። መስጂዱ ዲራር ተብሎ ሙናፊቆች በገነቡት በሆነው መስጂድ ላይ ሶላትን እንዳትቆም እንዳትሰግድ አለ። لا تقم فيه በሱ ውስጥ እንዳትቆም أبدا አለ። ፈጽሞ መቼም ቢሆን ማለት ነው እንዳትቆም እዛ መስጂድ ላይ አለ፣ እንዳትሰግድ እዛ መስጂድ ላይ። لمسجد أسس አለ። لمسجد أسس መስጂድ እኮ አለ የተመሰረተ የሆነ ማለት ነው። أسس የተመሰረተ የሆነ መስጂድ አለ። አንዳንዳችሁ ማለት አንዳንዱ ኪታብ ላይ ምናልባት ይህ ላይኖር ይችላል። አንዳንዱ ላይ ደግሞ አለ ብዬ አስባለሁ። لمسجد أسس የሚለው አንዳንድ ማለት አንዳንዱ ኪታብ ላይ አለ ይመስለኛል። አይደለ ነው? የለም? ሴቶች እናንተ ጋር አለ። የግድ ነው ልንቀራው ካለ አንዳንዶቹ ላይ ማለት ልንቀራው የግድ ነው። لمسجد أسس እኛ ጋር ግን የለም። لمسجد أسس የተገነባ የሆነው መስጂድ እኮ አለ አላህ سبحانه وتعالى። لمسجد أسس على التقوى በአላህ سبحانه وتعالى ፍራቻ ላይ አላህን በመፍራት ላይ የተመሰረተ የሆነው ማለት የተገነባ የሆነው መስጂድ እኮ አለ أحق أن تقوم فيه በሱ ውስጥ ልትቆም ማለት ነው ልትሰግድ ይበልጥ ተገቢ ማለት ነው እሱ ነው አለ። ማን ነው እሱ? መስጂዱ ቁባ ወይም ደግሞ መስጂዱ አነበዊ ተብሎ መስጂዱ ነበዊ ከሁለት በሁለት ማለት በሁለቱም ተፈስሯል። ከፊሎቹ መስጂዱ ነበዊ ነው የተፈለገው አሉ። መዲና ውስጥ ያለው የመልእክተኛው صلى الله عليه وعلى آله وسلم መስጂድ ኢማሙ ማሊክ ያስተምርበት የነበረው መስጂድ፣ እንደዚሁም በዘመናችን ከነበሩት አኢማዎች ደግሞ ሼክ መሐመድ አማን ጃሚ አልሐረሪ ማለት የሐረሩ ታላቁ ዓሊም የእብኑ ባዝ ተማሪና ረቢዕና እንደዚሁም ደግሞ የዶክተር ፈውዛን ሼክ የሆኑት መሐመድ አማን ጃሚ አልሐለቢ ሲያስተምሩበት የነበረው ማለት ነው መስጂድ ነው። መስጂዱ ነበዊ ተብሎ የሚጠራው ማለት ነው። ወያ መስጂድ ነው አሉ፣ ወይም ደግሞ መስጂዱ ቁባ፣ ቁባ የምትባለው ሀገር ውስጥ ማለት ነው እንግዲህ እዛው ነው ስዑዲያ፣ እዛች ሀገር ውስጥ ማለት ነው እንግዲህ ያለ የሆነ መስጂድ ነው አሉ። ከሁለት በአንዱ ተፈስሯል። ዞሮ ዞሮ ማለት ነው ይሄም ሆነ ይሄም ማለት ነው ሁለቱም ለአላህ ስብሓነሁ ወተዓላ አላህን በመፍራት ላይ የተገነባ የሆነ ምንድን ነው መስጂድ ነው። መስጂዱ ዲራር የሚባለው አላህን በመፍራት ላይ የተገነባ መስጂድ ሳይሆን በል እስልምናን ለማውደምና ለማጥፋት እንደዚሁም ደግሞ ሙስሊሞችን ለማንኮታኮት የተዘጋጀ የሆነ መስጂድ ነው። طيب لمسجد أسس على التقوى أحق أن تقوم فيه በሱ ውስጥ ማለት ነው ልትቆም ልትሰግድ ማለት ይበልጥ ተገቢ ነው አለ አላህ ስብሓነሁ ወተዓላ። فيه رجال يحبون أن يتطهروا በሱ ውስጥም እኮ ማለት ነው ሰዎች አሉ፣ ወንዶች አሉ ይላል አላህ ስብሓነሁ ወተዓላ። يحبون أن يتطهروا ከወንጀላቸው ሊጽዳዱ حتى እንደዚሁም ደግሞ ማለት ነው حسي ከሆነው ማለት ቁሳዊ ከሆነውም ራሱ ምን ማለት ቆሻሻ ሊጽዳዱ ማለት ነው የሚፈልጉ የሆኑ ማለት ነው የሚወዱ የሆኑ ምኖች አሉ፣ ሰዎች አሉ እዛ መስጂድ ውስጥ። ስለዚህ ማለት ነው ምን አለ والله يحب المطهرين አላህ ስብሓነሁ ወተዓላም ደግሞ የሚጽዳዱ የሆኑ አካሎችን ከወንጀል የሚጽዳዱ እንደዚሁም ደግሞ ከነጃሳና ከተለያዩት ነገራቶች ማለት ነው ከቆሻሻዎች የሚጽዳዱ የሆኑ ወንዶችን አላህ ይወዳል ይላል። ስለዚህ እዚህ መስጂድ ላይ ልትሰግድ የሚገባህ እንጂ ይሄንኛው መስጂድ መስጂዱ ዲራር የተዘጋጀው ማለት ለሌላ ጉዳይ ነው። አላህ ስብሓነሁ ወተዓላ ከለከላቸው ማለት ነው። والذين اتخذوا مسجدا ضرارا وتفريقا والذين اتخذوا مسجدا ضرارا وكفرا وتفريقا بين المؤمنين وإرصادا لمن حارب الله ورسوله ብሎ አላህ ስብሓነሁ ወተዓላ ደግሞ የተናገረበትም አጋጣሚ አለ። እዛው ሱረት አልአንፋል ላይ ማለት ነው የተናገረበትም አጋጣሚ አለ። والذين اتخذوا مسجدا ضرارا ብሎ ነው የሰየመው አላህ ስብሓነሁ ወተዓላ። እነዛ ሙናፊቆች ማለት ነው ለመጉዳትና ሙስሊሞችን ለማንኮታኮትና በእስልምና ላይ ጥቃት ለማድረስ ማለት ነው መስጂድን የያዙት የሆኑት አካሎች አለ። እንደዚሁም ደግሞ ማለት ነው والذين اتخذوا مسجدا ضرارا وكفرا አለ ለክህደት ብለው ማለት ነው የያዙት መስጂድን የያዙ የሆኑት አካሎች وتفريقا بين المؤمنين በአማኞች መካከል ለመበታተንና ለመለያየት መስጂድን ያዘጋጁና የያዙ የሆኑት አካሎች አለ። وإرصادا لمن حارب الله ورسوله አላህና መልእክተኛውን ለሚዋጉ ለሆኑ አካሎችና በአላህና በመልእክተኛው ላይ ጦርነትን ያወጁ የሆኑትን አካሎች ማለት ነው ለመደበቅና እንደዚሁም ደግሞ ምሽግ እንዲያደርጉ ያደርጉት ዘንድ ያዘጋጁ የሆኑት አካሎችና መስጂድን የያዙት የሆኑት አካሎች ይላል። لمن حارب الله ورسوله إلى آخره እስከ መጨረሻው ማለት ነው። አላህ እየተቻቸው ነው ያለው። እነማንን? መስጂድ ዲራር የሚባለውን ያዘጋጁት የሆኑትን አካሎች። የተዘጋጀው ለምንድን ነው? ሙስሊሞችን ለመዋጋት እንደዚሁም ደግሞ ማለት ነው ከሃዲ የሆኑትን አካሎች ማለት ነው ምሽግ ያደርጉት ዘንድ ማለት ነው አዘጋጅተውላቸው መስጂዱ ዲራር የሚባለው። ስለዚህ እዛ ቦታ ላይ እንዳትቆም አለ አላህ። ከርዕሱ ጋር ያለው ተያያዥነት ታዲያ ምንድን ነው? እኛ የምናወራው ስለ ዘብሕ ነው፣ ስለ እርድ ነው የምናወራው። እዚህ ጋር የሚያወራው ደግሞ ስለ ሶላት ነው። እዛ ቦታ ላይ አትቁም እያለ ነው። ምን አገናኘው ታዲያ ይሄና ያንኛው የሚል ጥያቄ ይነሳል። እዚህ ጋር ያገናኘውማ ማለት ያንኛው መስጂድ ዲራር የሚባለው የተዘጋጀው ለምንድን ነው? ዞሮ ዞሮ ማለት ነው አላህን ለመወንጀል ነው የተዘጋጀው፣ አላህን ለመንቀፍ ነው የተዘጋጀው። ይህንኛውም ደግሞ ማለት ነው አላህን ማለት ከአላህ ውጭ ማለት ነው እንግዲህ የታረደበት የሆነው ቦታ አላህ ተነቅፎበታል አልተነቀፈበትም? ተነቅፎበታል። ስለዚህ እዛ ቦታ ላይ ለአላህ ብለህ ማረድ አይቻልም የተባለው እዚህኛው ላይም ደግሞ ማለት ነው ለአላህ ብለህ ማለት ነው ሶላት እንዳትሰግድ እዛ ቦታ ላይ እያለ ነውና ተረዳችሁና አባባል እዚህኛው ላይም ማለት ነው لا تقم فيه أبدا أي መስጂድ ዲራር ውስጥ ማለት ነው እሱ ውስጥ ፈጽሞ ለአላህ ብለህ ሶላትን እንዳትቆም እንዳትሰግድ እያለ ነው። እዚህ ጋርም ደግሞ ምንድነው የሚሆነው ማለት ነው አላህ ማለት ነው የተነቀፈበት የሆነ ቦታ ላይ ለአላህ ብለህ የሆነን አምልኮት ልፈጽም እርድም ሆነ ምንም ልፈጽም አይቻልም ማለት ከዚህ አንጻር ነው የሚያያዘው ይላል صاحب فتح المجيد ማለት ነው رحمه الله تعالى። طيب وعن ثابت بن الضحاك አለ። وعن ثابت ከሳቢት ነው የተዘገበው ይላል። ابن الضحاك የضحاك ልጅ ነው። እሱም ደግሞ ثابت بن الضحاك رضي الله عنه ስራውን አላህ ማለት ነው ከሱ ወደደለትና ይላል። قال አለ نذر رجل أن ينحر إبلا ببوانة። طيب نذر رجل የሆነ ሰው እኮ ተሳለ ይላል። نذر ተሳለ ማለት ነው። رجل የሆነ ሰው ተሳለ أن ينحر ሊያርድ ማለት ነው ተሳለ إبلا አለ ግመልን ሊያርድ ببوانة በዋና ተብላ በምትጠራው ቦታና ስፍራ ውስጥ ማለት ነው። የቦታ ስም ናት። እዛች ቦታ ላይ ሊያርድ ተሳለ አለ። فسأل النبي صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ን ጠየቀ። فقال ማለት እዚህ ጋር እንግዲህ ከዚህ የምንረዳው ወደዚህኛው ከመሸጋገራችን በፊት አንተ የሆነ ቦታ ላይ የሆነ ነገር አደርጋለሁ ብለህ ብትሳል ትችላለህ። በቦታ ብትገድበው ራሱ ትችላለህ ማለት ነው።
አይነት ቦታ ላይ እንደዚህ አይነት ነገር ልፈጽም ብለህ ቦታውን ራሱ ገድበህ መሳል ትችላለህ ማለት ነው። ባይቻል ኖሮ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለማ አቀረህ ማለት ነው፣ ባላጸደቀውና ባላረጋገጠው ነበር። ትክክል አይደለም፣ ቦታ ላይ ለምን ቦታን ገድበህ ማለት ተሳልክ ብለው ባወገዙበት ነበር። ነገር ግን የሚቻል ስለሆነ ነው ጸጥ ያሉት ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በዋና የሚባለው ቦታ ላይ ላርድ ማለት ነው፣ ግመልን ላርድ ተስያለሁ ሲላቸው ጸጥ ነው ያሉት መልእክተኛው። ለምን በቦታ ገደብከው ብለው አላወገዙበትም እና ማለት ነው። طيب فقال አለ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሚጠየቅበት ጊዜ እንግዲህ እዚህ ቦታ ላይ ወይም በዋና ተብሎ በሚጠራ ቦታ ላይ ለማረድ ተስያለሁኝ ግመልን ብሎ በሚልበት ጊዜ فقال አለ هل كان فيها وثن من أوثان الجاهلية يعبد አሉ። هل كان ነበርን ብለው ጠየቁት። حرف استفهام ናት هل የምትለው ማለት ነው። كان ነበርን፣ فيها በውስጧ وثن ጣዖት ማለት ነው። ጣዖት ነበርን من أوثان ከጣዖታቶች ማለት ነው። الجاهلية በመሀይማኑ እና በድንቁርናው ዘመን ማለት ነው ከነበሩት ጣዖታቶች ጣዖት እዛ ቦታ ላይ ነበርን፣ የሚመለክ የሆነ ጣዖት ነበርን፣ يعبد የሚመለክ የሆነ ማለት ነው ጣዖት ነበረን እዛ ቦታ ላይ አሉ። ማለት አንተ ለማረድ ያሰብክበት የሆነ ቦታ ላይ እና እንደዚሁም የተሳልክበት የሆነ ቦታ ላይ በዋና ተብሎ በሚጠራ ቦታ ላይ ማለት በድንቁርናው ዘመን የሚመለክ የሆነ ወይም ደግሞ በድንቁርናው ዘመን የነበሩት የሆኑት አካሎች በመሀይምነት ዘመን ማለት የነበሩት የሆኑት አካሎች ሲያመልኩት የነበረ ጣዖት እዛ ቦታ ነበረን ብለው ማለት ነው ጠየቁት። አጂብ ነው። ከዚህ አሁን የምንረዳው ምንድነው? አንድ ሰው በቀጥታ የሆነ ጥያቄ በሚጠይቅበት ጊዜ ጥያቄው መዘርዘር ወይም ዝርዝር የሚያስፈልገው ከሆነ ቀጥታ ማለት ነው ኢማሙ የሚያደርጋል እንደዚህ ነው የፈለክበት ወይስ ደግሞ እንደዚህ ነው የፈለክበት ብሎ በዝርዝር ሊጠይቀው የግድ ነው ማለት ነው። ቀጥታ መልስ ከመስጠታችን በፊት እዛ ቦታ ላይ እንደዚህ ነበርን ብለው አሁን እየጠየቁት ነው። ወደ መልስ በቀጥታ አልገቡም ማለት ነው። መልስ የሚሰጠው በደንብ ጥያቄውን በዝርዝር ከተመለከትከው በኋላ ነው ማለት ነው። ግልጽ ነው ያባባል። ለምን መሰለን አሁን ሰውየው የሚጠይቀው ጥያቄ ለአንተ ግልጽ ሊሆንልህ ይችላል። ለአንተ የሆነ በቃ ማለት ግልጽ የሚሆንልህ ነገር ሊኖር ይችላል። ነገር ግን ሰውየው ያሰበው ሌላ ነገር ስለሚሆን ምን ታደርጋለህ አንተ በዛን ሰዓት በተፍሲል በዝርዝር ጠይቀዋለህ። እንደዚህ ነው ወይስ ደግሞ እንደዚህ ነው የሚለው በዝርዝር ማለት ጠይቀዋለህ። ጠይብ ቃሉ አሉ ሰዎቹ ማለት ነው። እዚህ ጋር ቃሉ ሲል ጥያቄውን ያቀረበውና ወይም ደግሞ ጥያቄውን የጠየቀው የሆነው አካል አንድ ብቻ እንዳልሆነ አመላከተ። ከእሱ ጋር ሌሎች አጋሮች እንዳሉት ማለት ነው አመላከተ። ግን መጀመሪያ ላይ ምንድን ነበር የሚለው? አለ ሰውየው ቃለ ነዘረ ረጁሉን ያለው አይደለም፣ የሆነ ሰው ነው ያለው። ረጁል አንድ ሰው ብቻ ነው። ነገር ግን በሁለተኛው ንግግር ላይ ምንድን ነው ያለው? ቃሉ አለ አሉ፣ አይ ሌሎች ሰዎችም አሉ ማለት ነው። ከእሱ ጋር አብረው ሌሎች ሰዎች አጋሮች አሉት ማለት ነው። ቃሉ አሉ ላ የለም ኧረ አይ እዛ ቦታ ላይ የሚመለክ የሆነ ጣዖት አልነበረም፣ የለም አልተመለከም ብለው አሉ። ቃለ ከዚያም አለ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም فهل كان فيها عيد من أعيادهم فهل كان فيها በውስጧ ነበርን አለ። فهل كان ነበርን فيها በውስጧ አይ በዋና ተብላ በምትጠራው ቦታ ውስጥ ዒዱን በዓል ነበርን። ዒድ የሚባለው كل ما عاد ማለት كل ما عاد يسمى عيدا በተደጋጋሚ የሚመለስ የሚመላለስ የሆነ ነገር ምን ተብሎ ይጠራል? ዒድ ተብሎ ይጠራል። عاد يعود عودا عاد يعود عيدا ማለት ይችላል። ግልጽ ነው አባባል። ዒድ የሚባለው መመለስ የሚመላለስ ማለት የሚደጋገም ማለት ነው። ስለዚህ አሁን እዚህ ጋር የኛ ማለት ዒዱል አድሓ እና እንደዚህ ዒዱል ፊጥር የሚባለው ዒድ ተብሎ የተጠራው ከምን አንጻር ነው? በየዓመቱ ስለሚመላለስና ስለሚደጋገም። ግልጽ ነው አባባል። ዒድ የተባለው ተደጋጋሚ ማለት ነው። በቋንቋ ደረጃ ይህንን ትርጉም የሚሰጠን ነገር ግን ማለት ነው በዓል እያሉ ነው የሚፈስሩ። በአማርኛ ሲፈሰር ግን ምንድን ነው የሚባለው? በዓል እየተባለ ነው የሚፈሰረው። طيب فهل كان فيها عيد በዓል ነበርን አለ من أعيادهم ከእነሱ በዓላቶች ውስጥ ማለት ነው። ከእነሱ በዓላቶች ከማን ከጃሂልያ ማለት ነው እንግዲህ ከኩፋሮች እንደዚሁም ከሙሽሪኮች በዓላቶች ማለት ነው። በውስጧ በዓል ማለት ነው ምን ይከናወን ነበርን ብለው ማለት ነው ጥያቄ ያቀረቡ አሁን ቃሉ ከዚያም አሉ አሁን ሰዎቹ ማለት ነው ሰውዬው የተሳለው ሰውዬና ከእሱ ጋር ያሉት አጋሮቹ ማለት ነው። ቃሉ አሉ ላ የለም፣ ኧረ እንደዚህ አይነት ነገር አልተከሰተም እዛ ቦታ ላይ እንደዚህ አይነት ነገር የለም አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከዚያም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አለ አውፊ ቢነድሪክ ስለዚህ ስለትህን ማለት ነው ሙላ አሉት። አውፊ ሙላ ማለት ነው ፈጽም ማለት ነው። አውፊ ሙላ ፈጽም ማለት ነው። يوفون بالنذر ويخافون يوما كان شره مستطيرا ይላል አላህ سبحانه وتعالى። يوفون ይሞላሉ ይፈጽማሉ ማለት ነው። أوف بنذرك طيب ስለትህን ሙላ فإنه لا وفاء لنذر في معصية الله። فإنه እነሆ ነገሩ እኮ لا وفاء መሙላት የሚባል ነገር ወይም መፈጸም የሚባል ነገር የለም። لنذر ስለትን መፈጸም የሚባል ነገር የለም። في معصية الله አላህ سبحانه وتعالى ን በመወንጀል ውስጥ ማለት ነው ስለትን መፈጸም የሚባል ነገር የለም ይላል። አላህን በመወንጀል ውስጥ ተስለህ መሰለን አላህ ሆይ ትላለህ ጉዳዩን ከመፈጸምህ በፊት ማለት እገሌ የሚባለውን አካል ከገደልኩት ለአንተ እንደዚህ እንደዚህ አይነት ነገር አደርግልሃለሁ ትላለህ። ምሳሌ እዚህ ጋር አላህን በመወንጀል ላይ ነው አሁን ምሳሌ ያልኩት። በእንደዚህ አይነቱ ጉዳይ ላይ ስለት የሚባል ነገር የለም፣ አይቻልም። ግልጽ ነው ያባባል። ተስሎ ከሆነ ሰውየው ምንድን ነው የሚያደርገው? ከፋራ ተጅቡ ዐለይሂ አልከፋረቱ፣ በእሱ ላይ ከፋራ ግዴታ ትሆናለች። 3 ቀን ሊጾም። ግልጽ ነው ያባባል። ከፋረቱ አይማኒኩም ይላል አላህ ስብሓነሁ ወተዓላ በቁርአን። ማለት እዚህ ጋር ከቻለ ባሪያን ነፃ ማውጣት ነው ማለት። ከዛ በፊት ግን ማለት ነው ሰውየው ምን ያደርጋል? 10 ሚስኪኖችን ማለት ነው ለማብላት ማለት ነው የሚችል ከሆነ ያበላል። በመቀጠል ደግሞ ማለት ነው እነሱን ማልበስ የሚችል ከሆነ ያለብሳል። ማልበስ የሚችል ከሆነ፣ ይህንኛውን ማብላት የማይችል ከሆነ ማለት ነው ማልበስ የሚችል ከሆነ ያለብሳል። በመቀጠል ደግሞ ምን ያደርጋል? የማይችል ከሆነ 3 ቀናቶችን ማለት ነው። ግልጽ ነው ያባባል። 3 ቀናቶችን ይጾማል ማለት እዚህ ጋር የማይችል ሳይሆን ምርጫ ነው፣ አማራጭ ነው። እዚህ ቦታ ላይ አው የምትለው አማራጭ ነው። ከፈለገ ማለት ነው ምርጫ አለው። ከፈለገ 10 ሚስኪኖችን ያበላል፣ ከፈለገ ደግሞ 10 ሚስኪኖችን ያለብሳል። ወይም ደግሞ የማይፈልግ ከሆነ ደግሞ ሁለቶችን ነገራት ከሁለት አንዱን መፈጸም ቀጥታ ምንድን ነው የሚያደርገው? ጾም ይጾማል 3 ቀን ማለት ነው። ይሄ ነው። ወይም ደግሞ ባሪያን ነፃ ያወጣል። ወይም ባሪያን ነፃ ያወጣል። طيب فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام ከዛ ያላገኘ ነው ጾም የሚጾመው። فمن لم يجد ከሶስቶቹ ማለት ነው አንዱ ያላገኘ አሁን ከሶስቱ فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم ይላል አላህ سبحانه وتعالى። ስለዚህ አሁን እዚህ ጋር ማለት ነው ምንድን ነው የሚለው? መጀመሪያ ላይ ሶስቶቹ የተወሱት አሉ። እነዛ ምንድን ናቸው? የመጀመሪያው ማለት 10 ምስኪኖችን ማብላት፣ በሁለተኛ ደረጃ ደግሞ ማለት አልፈልግም ይሄንኛውን የሚል ከሆነ ምርጫ ነው። አልፈልግም የሚል ከሆነ 10 ምስኪኖችን ማለት ማልበስ የሚፈልግ ከሆነ ያልብስ። በመቀጠል ደግሞ ማለት ምን ያደርጋል? ባሪያን ነፃ ያወጣል። የሚፈልግ ከሆነ ማለት ነው አይ እኔ ባሪያን ነፃ ማውጣት ነው የሚሻለኝ ብሎ የሚል ከሆነ ባሪያን ነፃ ያወጣል፣ ሌሎች ውስጥ ማለት ነው። ነገር ግን ከሶስቱ አንዱን መፈጸም የማይችል ከሆነ فمن لم يجد فصيام 3 أيام የማይችል የሆነ አካል ነው ማለት ያላገኘ የሆነ አካል እነዛን ውስጥ ከሶስቶቹ አንደኛውን ነገር فصيام 3 أيام 3 ቀናቶችን ይጾማል ማለት ነው። ذلك كفارة أيمانكم ይህም ደግሞ ማለት ነው እንግዲህ የመሐላችሁ ምንድን ነው ማለት ነው የማላችሁበትን ወንጀል የሚያሰርዝላችሁ የሆነው ጉዳይ ነው ይላል። ذلك كفارة أيمانكم إذا حلفتم በማላችሁ ጊዜ ይላል። ስለዚህ አሁን እዚህ ጋር አላህ سبحانه وتعالى በመወንጀል ላይ ማለት ነው ሰውየው ከተሳለ ምንድን ነው የሚሆነው ማለት ነው? ከፋራ የሚባለው ነገር ሊይዘው የግድ ነው። ከፋራ ይዟል፣ ጉዳዩን ግን አይፈጽምም። ለምን? ወንጀል ነዋ። ጉዳዩን አይፈጽምም። ሰውየውን እገላለሁ ብሎ ተስሎ ከሆነ አይገልም ሰውየው ወንጀል ነውና። ነገር ግን የተሳለበት ማለት ነው ከፋራ አለበት የለበትም? ወንጀሉን የሚያስምርለት የሆነ ከፋራ የግድ ነው። ከፋራ አለና አይቻልም። ከሶስቱ ማለት ነው አንዱ የሚያገኝ ሆኖ ወደ ምርጫ ማለት ነው فمن لم يجد ነው ያለው። ያላገኘ የሆነ አካል ነው እንጂ ያለው ያገኘ የሆነ አካል ቀጥታ እንደሚያደርግ ከሶስቱ አንዱን የሚፈጽመው። ያገኘ የሆነ አካል ከሶስቱ አንዱን ይፈጽማል። ያላገኘ የሆነ አካል ነው ወደ ጾም የሚመጣው ማለት ነው። ከሶስቱ አንዱን የማያገኝ የሆነ አካል ወደ ጾም ቀጥታ ይመጣል ማለት ነው። ተረዳችሁና አባባል? ግን ሶስቶቹ ምርጫ ውስጥ ነው ያሉት ማለት ነው። ከሶስቱ አንዱን አማርጦ መስራት ይችላል የሚችል እንዲሆን። መተለን አሁን ባሪያን ነፃ ማውጣት ይችላል እንበል። አይ እኔ አልፈልግም፣ ባሪያን ነፃ ማውጣት አልፈልግም፣ ምስኪኖችን ማብላት ነው የምፈልገው ካለ ምርጫ ነው ነው የሚባለው በዛን ሰዓት። ነገር ግን አይ እኔ ባሪያን ነፃ ማውጣትም አልፈልግም፣ ማብላትም አልፈልግም፣ 10 ምስኪኖችን ማልበስም አልፈልግም፣ ጾም ነው የምጾመው እየቻለ ማለት ነው የሚል ከሆነ ይሄ አያስኬድም። የማይችል የሆነ አካል ነው። فمن لم يجد ነው ያለው فصيام 3 أيام። አይ والله أعلم። طيب فإنه لا وفاء لنذر في معصية الله። በለዚህ ጋር ማለት ነው ሌላም ሐዲስ አለ። ይህንን በተመለከተ ሐዲስ አኢሻ وعن عائشة رضي الله عنها مرفوعا ይላል قالت لا نذر في معصية وكفارته كفارة يمين አለች። እዚህ ጋር ማለት ነው አላህን በመወንጀል ውስጥ ማለት ነው ምን የለም ማለት አላህን በመወንጀል ውስጥ ማለት ነው ነዝር የሚባል ስለት የሚባል ነገር የለም። ነገር ግን ከተሳለ ሰውየው ከፋራው ምንድነው? وكفارته كفارة يمين አለ ማለት እዚህ ጋር ከፋራው የሚያስምርለት የተሳለበትን ወይም የተሳለውን ስለት የሚያስምርለት የሆነው ነገር ምንድን ነው አለ? كفارة يمين ማለት የመሐላ ምንድነው? ከፋራ። ያም ደግሞ የመሐላ ከፋራ ምንድነው? ቅድም ያሳለፍናቸው ማለት ነው። ሶስቶቹ ምርጫ ውስጥ ነው ያሉት። ከሶስቶቹ ውጭ ያለው ደግሞ ማለት መጨረሻ ላይ አራተኛ ላይ የሚመጣው እሱ ምንድነው? 3 أيام መጾም ማለት ነው። 3 ቀናቶችን መጾም፣ ይሄ ከምርጫ ውጭ ነው ያለው ማለት ነው። كفارة يمين በሱ ላይ ማለት ነው ግዴታ ይሆናል ነው የምትለው አይሻ رضي الله عنها عن رسول الله صلى الله عليه وعلى آله وسلم ከመልእክተኛው ነው ቀጥታ የዘገበችው። መርፉዕ ነው ሐዲሱ፣ ሳቢት የሆነ ሐዲስ ነው ሐዲሱ። طيب ولا فيما لا يملك ابن آدم አለ። እንደዚሁም ደግሞ አሁንም ስለት የሚባል ነገር የለም። ولا የለም፣ أي ምን ስለት ማለት ነው። لا نذر ወደሚለው ይመለሳል። لا نذر ወደሚለው ማለት ይመለሳል። لا نافية للجنس ነው ፈጽሞ ማለት ነው። ምን ስለት የሚባል ነገር ፈጽሞ የሚለውን ትርጉም ትሰጠናለች። نافية للجنس ስለሆነ ፈጽሞ ስለት የሚባል ነገር የለም። فيما لا يملك በማይቆጣጠረው በሆነው ነገር ውስጥና ለራሱ ማድረግ በማይችለው በሆነው ነገር ውስጥ ማን ابن آدم የአደም ልጅ ለራሱ ማድረግና መቆጣጠር በማይችለው በሆነው ጉዳይ ውስጥና ነገር ውስጥ መሳል የሚባል ነገር የለም። መሰለን ማለት ነው ከብቶች እያለፉ ነው እንበል፣ በዚህ በፊት ለፊታችን ማለት ከብቶች እያለፉ ብድግ ያልኩኝና እኔ ማለት ያ አላህ እንደዚህ አይነትን ማለት ነው ጉዳይ ከፈጸምክልኝ ከእነዚህ ከብቶች አንደኛውን ማለት ነው አርዳለሁኝ ብል ማለት ነው ለአንተ ብዬ አርዳለሁኝ ብል ወይም ደግሞ ለሚስኪን እሰጣለሁኝ ብዬ ብሳል ማለት ነው ይቻላል? አይቻልም። የራሴ አይደሉማ፣ በእኔ ቁጥጥር ስር ያለው አይደለም፣ የሰው ገንዘብ ነው። አይቻልም። ግልጽ ነው አባባል ማለት እዚህ ጋር የምትሳለው በራስህ ንብረት ላይ ነው። የራስህ ንብረት ሲሆን መቆጣጠር የምትችለው የሆነ ጉዳይ ሲሆን እንጂ በሰው ንብረት ማለት ነው ስለት ብታደርግ ይሄም ባጢል ነው የሚሆነው። ነገር ግን ከፋራ ግን በሱ ላይ ምንድን ነው የሚሆነው? ዋጅብ ግዴታ ነው የሚሆነው። ነገር ግን ስለቱን ግን ፈጽም አይባልም። ግልጽ ነው አባባል። በወንጀል ላይ ስለት የለም፣ ስለት መፈጸም የለምና ማለት ነው። ከፋራው ግን በሱ ላይ ምንድን ነው? የግድ ነው ማለት ነው። رواه أبو داود ኢማም አቢ ዳውድ ማለት ነው ዘግበውታል። في سننه ማለት ነው ሱነን በሚባለው ኪታባቸው ላይ ዘግበውታል። وإسناده على شرطهما ሰነዱም ደግሞ በሁለቶቹ አኢማዎች ሸርጡና መስፈርት ነው ሲባል ምንድን ነው እዚህ ጋር رجاله رجال الصحيح ማለት ነው። ማለት እዚህ ጋር ማለት ነው وإسناده على شرطهما ከተባለ أي رجاله رجال الصحيح ማለት ነው የተፈለገው ይሄ ነው። ወይም ደግሞ على شرط الشيخين በሚልም ማለት ነው።